አንዳንድ የኛ የሀበሻ ወንዶች ስታስጠሉ፣ አቤት ስግጥናችሁ፣ ጌታን ሰገጤዎች ናችሁ። ይህንን ስላችሁ ሴቶች ልትሉ ትችላላችሁ። ሴቶችም በብዛት ያው ናቸው። በራሳቸው ድካም የከበረውን ቤተሰቦቻቸውን፣ ታላቁን ማህበረሰቦቻቸውን፣ ማይደራደሩ ሃይማኖቶቻቸውን ያሰድባሉ።
ድፍረትና ሞራል ኑሯችሁ ነው ግን ቀርጻችሁ የምትልኩት? እንደው ምን አይነት ድፍረትና ሞራል ኑሯችሁ ነው? እግዚአብሔር ምስክሬ። አይ ብር፣ አይ ብር፣ አይ ብር! ብር እኮ ሲሰጥ እኮ ማሰቡ ላይ ያቅታል እኮ ጌታን። እንደው ደግማችሁ ግን ቪዲዮውን አይታችሁታል የላካችሁ ሴቶች? እንደው እናንተስ ወንዶቹስ ስታዩት ምን ተሰማችሁ? ደስ ደስ የሚል ስሜት ተሰማችሁ?
እቺ ልጅ የእውነት ሞኝና ጅል ብትሆን ኖሮ በእናንተ ምክንያት እራሷን ታጠፋ ነበር። በጣም ታሳዝናላችሁ። እንዴት እናንተ ሴቶች ሆናችሁ የወጣችሁበትን ማህፀን ለማየት እንዴት link ትጠይቃላችሁ?
ማቀውን ሰው አጣው። ምንድን ነው? አዲስ ነው? የቆየ ነው? ከየት ነው የመጡት? እኔ ምንም ነገር አልገባኝ። ወደ ዋናው ነገር ስገባ ጓደኛዬን ቴሌግራሙን አየር ላይ ቃሙት። እበላለሁ ብለህ ስትበላ።
የኔ ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁኑ ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ በማህበራዊ ሚዲያ ላይ አነጋጋሪ የሆነ ጉዳይ የቲክታከሮች ጉዳይ ነው። እንግዲህ ቲክቶከሮች gift ለማግኘት ሲሉ ያልተገባ ተግባር ፈጽመዋል። ያ ተግባራቸው አሁን ላይ ዋጋ ያስከፍለ ይገኛል። ይህንን link ደግሞ ለማግኘት ብዙዎች በየ comment section ኑ በየቦታው ይጠይቃሉ። ይህንን ደግሞ ተጠቅሞ hacker ኦች የራሳቸውን ስራ እየሰሩ ይገኛሉ። እኝንና ሌሎች መረጃዎችን እንግዲህ አንድ ላይ ጠቅለል አድርጌ ዛሬ አስመለክታችኋለሁ። አንዳንድ ሰዎች እንግዲህ በዚህ ቪዲዮ ዙሪያ ላይ ወይም እየተወራ ባለው ጉዳይ ላይ ሀሳባቸውን ሰጥተዋል። ምን ብለው ነው የሰጡት? ሙሉን ከቪዲዮ ትመለከታላችሁ። እንግዲህ ይህንን አጋጣሚ ተጠቅሞ የእናንተን account የእናንተን ምስጢር የሚበረብሩ አካላት ተገኝተዋል። እንዴት ነው የሚበረብሩት? እንዴት ነው የሚያገኙት ካላችሁ ሙሉን ከቪዲዮ ትመለከታላችሁ። እስከ መጨረሻው አብራችሁን ሁኑ። ይህ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
የኔ ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁኑ ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል። በስራ እጦት ምክንያት ጎዳና እንደወጣና በአሁኑ ሰዓትም እንግዲህ አነስተኛ ቤት ውስጥ እንዳለና account ውስጥም ያለው ገንዘብ እንግዲህ ለጥቂት ቀናት የሚሆነው ብቻ ነው እና በአሁኑ ሰዓት የእናንተን እርዳታ ይፈልጋል። በተለይ ደግሞ ሴቶች እንደው ከጎኑ ሆናችሁ ብታግዙት ጥሩ ነው።
አገራማን ብዬ ዘልዬ ብገባ ከኔ ቴሌግራም አንዳች እሙሟየሁ ጎፈሪያማ ፀጉራም፣ የማን ነው ምንጉር ነው ብዬ ስጠይቅ ሰው ያንድልኝ ነው አሉኝ በአንበሳ ቀይረው። አንበሳ እየሰጠ እሙሙ የሚያስልክ gift ለመቀበል እሙሙም የምትልክ ሁለቱም አያውቁም ሰው የመሆንን ልክ። በ gift ተታለሽ አትላኪ ዳቦሽን፣ ዛሬን ለማሸብረቅ አትጪ ነገሽን። አኮሊ።
ቴሌግራም ላይ ብትገቡ የሀበሻ ሙሙ እንዳለ ብታዩት ሲያስጠላ ሙሟችን። ፈጣሪ ወይ ገብርኤል guys፣ ፈጣሪ አሁን በእኛ ዘመን የተወለድን ልጆች ሳንሆን አሁን የምንወልዳቸው ልጆች ነው ሙሟቸው ሊያምር የሚችለው። ምክንያቱም አንደኛ ነገር በፎጣ በአንሶላ ተጠቅልሎ አይደለም ዳይፐር የሚያደርጉት። በስንት በ3,000 ብር ዳይፐር፣ በ2,000 ዳይፐር ነው የሚያድጉት ያው ልጆች። ስለዚህም ቂጣቸውም አይጠበስም guys። በተቀረ አሁን እናንተ ቪዲዮ እና ፎቶ የምትልኩት አሁን እናንተ አሁን እኔ እኮ የራሴን ሙሙ እንድጠላ ነው ያደረጋችሁኝ። እይ እንድል እኮ ነው ያደረጋችሁኝ። ገብርኤልን እንዴት ነው እንደዚህ አይነት እሙሙ ኑሯችሁ? እንደው ምን አይነት ድፍረትና ሞራል ኑሯችሁ ነው ግን ቀርጻችሁ የምትልኩት? እንደው ምን አይነት ድፍረትና ሞራል ኑሯችሁ ነው? እግዚአብሔር ምስክሬ። አይ ብር፣ አይ ብር፣ አይ ብር! ብር እኮ ሲሰጥ እኮ ማሰቡ ላይ ያቅታል እኮ ጌታን። እንደው ደግማችሁ ግን ቪዲዮውን አይታችሁታል የላካችሁ ሴቶች? እንደው እናንተስ ወንዶቹስ ስታዩት ምን ተሰማችሁ? ደስ ደስ የሚል ስሜት ተሰማችሁ? ደስ ደስ ይላል። ከዛስ አሁን እሱ ምኑ ደስ ደስ ይላል? እመቤቴን ደስ ደስ እኮ አይልም። በጣም ነው እኮ የሚያስጠላው። እንደው ምኑ ናችሁ ነው? እንደው የሚስትን እዛው ዝም ብለህ ልጥልጥ አታደርግም? አሁን በፎቶ ምንድን ነው ጥቅሙ? ስንት የራበው አለ፣ ስንት የተቸገረ አለ መሰለ። አንተ ለሙሙ ብለህ ያን ሁሉ ብር ታወጣለህ። በዛ ላይ ማታ ስገባ አቅፈው የምታኘው ሙሙ እያለ እቤትክ ሙሙ የምታደርገው ሙሙ የሚስትክ እያለ እንደው ምን ሆነ? እንደው ኧረ ተው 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 ወንዶች ተው፣ ገብርኤልን ተው፣ እመቤቴን የምሬን ነው ተው። እንደው እኔማ አንድ ሙሙ እንኳን የሚያምር ሙሙ አላየሁም። ገብርኤልን ምስክሬ እዚህ ቲክቶክ ላይ ቴሌግራሙ ላይ guys አንድ የሚያምር ሙሙ እንዳለ የሚያስጠላ ሙሙ፣ ዝር የሚያደርግ ሙሙ፣ ዝግንን የሚያደርግ።
ጥፍርሽን ሽንትሽን የምሸኝበት ጫፉን ሁሉ ነው የሚነዝርሽ። ብታዩ እዛ ያለውን ሙሙ ስታዩ ስቅጥጥ ነው የሚለው፣ ስቅጥጥ። እና ከዛስ ድጋሚ ግን ቪዲዮን አይታችሁታል ሴቶች? ድጋሚ ግን ታዩታላችሁ ቪዲዮን። እና ምን ልላሽ አቅለሸልሸኛውን እመቤቴን መድኃኒዓለምን እንደው ገብርኤልን ነው የምላችሁ። እኔ እንደው ቆይ እሺ gift ሰጠ እሙሙ በውስጥ ትጠይቃለህ፣ ይላክላል። ከዛ ምን ታደርገዋለህ? ምን ያደርጉታል የሀገሬ ልጆች? እኔ ያልገባኝ ነገር ይሄ ብቻ ነው። ያዩታል። ከዛስ ምን ያደርጉታል? ያዩታል። እሺ ይላክላቸዋል። እናንተ ቢያንስ እንደዚህ የምታስልኩ ወንዶች ህይወትን የኖራችሁ፣ life ን የኖራችሁ፣ ህይወትን ያጣጣችሁ እንደዚህ የሰውን ህይወት አሁን እናንተ ለአንድ ቀን ስሜት ወይም ደግሞ ለ mood አስልከ ወይም ደግሞ አይተ ደስ ብሎ ነው ሊሆን ይችላል። የእነዚህ ታዳጊን ህይወትን ግን አበላሻችሁት። እርግጠኛ ነኝ መቼም ለወጣት ተልኮ አይደለም። እርግጠኛ ነኝ ወይ አንበሳ ወይ የሆነ ነገር ሲወርድላት ነው በደስታ እንዲላርግልህ እንዲላርግልህ ብላ የላከችው። እናንተ የኖራችሁት ነው ኑሮ።
አንዳንድ የኛ የሀበሻ ወንዶች ስታስጠሉ፣ አቤት ስግጥናችሁ፣ ጌታን ሰገጤዎች ናችሁ። ይህንን ስላችሁ ሴቶች ስልትሉ ትችላላችሁ። ሴቶችም በብዛት ያው ናቸው። በራሳቸው ድካም የከበረውን ቤተሰቦቻቸውን፣ ታላቁን ማህበረሰቦቻቸውን፣ ማይደራደሩ ሃይማኖቶቻቸውን ያሰድባሉ በራሳቸው ድካም። ቆይ አንዳንድ የሀበሻ ወንዶች አንድ ጥያቄ፣ ለእህቶቻችሁ መልካሙን ሁሉ ትመኛላችሁ፣ ግን ሌላ ሴቶችን ለምንድን ነው ለማጥፊያነት የምትጠቀሙት? ለማጥፋት ማለት ነው። በቃ ህልሞቻቸውን ለማጨለም ማለት ነው። ኧረ ስታስጠሉ። ቆይ አንዲት ሴት አንተን ከወደደች ካፈቀረች ያው ተሸንፋለች። አንተ ደግሞ ያችን የእሷን ደካማ ጎኗን ተጠቅማ የራቁት ፎቶዎቿን ተቀብላ picture ኦቿን ተቀብላ ማታ ማታ አልጋ ላይ ሴጋን እየቆፈርክ አድረ ድንገት ደግሞ በአካል የምታርስላትን ሴት ስታገኝ ያችን ምስኪን ለአንተ ታማኝ ሆና የራቁት ፎቶዎቿን የላከችውን ያችን ምስኪን አሳልፈ ለክፉዎች ትሰጣለህ። በቃ ኧረ ሲያስጠሉ ጌታን። በቃ የስራ ፈት በየቲክቶኩ እና ዮኒ ማኛ በቃ ለነሱ መነገጃ አሳልፋችሁ ትሰጣላችሁ። አንዳንድ በጣም ነው የሚያስጠሉት አንዳንድ ያበሻ ወንዶች። ሴት ልጅ ወደደች ተሸነፈች፣ በቃ የመሸነፏ ዋነኛ ምክንያት ምልክቷ ይሄ ነው። የራቁት ፎቶዎቿን ትልካለች ስለምትወድ ይሄን ደግሞ ያችን ደካማ ጎን ተጠቅማ አንተ እዚያ ተሳቅ ላይ እንደ ትልቅ ሰው፣ ትልቅ ሰው እኮ እንዳንተ አይደለም። የሴት ልጅን ገበናዋን ሸፈን አድርገው እንጂ አንተ እብድ ነህ እንደ ሲያስጠሉ። ያንን ደግሞ ጋለሪ ላይ save አድርጎ ይዞ ክፉ ቀን ስመጣ ይለቃል፣ ይበትናል። በተጣሉ ቀን ያሰራራል። ሲያስጠሉ ጌታን። ያበሻ አንዳንድ ወንዶች ወንድነት በቃ አሰደባችሁ።
እቺ ልጅ የእውነት ሞኝና ጅል ብትሆን ኖሮ በእናንተ ምክንያት እራሷን ታጠፋ ነበር። በጣም ታሳዝናላችሁ። እንዴት እናንተ ሴቶች ሆናችሁ የወጣችሁበትን ማህፀን ለማየት እንዴት link ትጠይቃላችሁ? እንዴት የሴት ሴት ሆነሽ የሴትን አይብ ለማየት ቴሌግራም ስትንጋጉ ትውላላችሁ? እንዴት እኔ እንኳን ስትጠይቁ ነው ሙሉ comment ኡ link ላኩልኝ ማየት እፈልጋለሁ፣ የዲቦራ ማየት እፈልጋለሁ፣ link ላኩልኝ። ምንድነው ማየት የምትፈልጊው? የዲቦራ የተለየ ስፖኬ ተለጥፎበታል እንዴ? ማየት ከፈለግሽ የራስሽን ሽንት ቤት ገብተሽ አታይም? ምንም እኮ ልዩነት የለው። አይደብራችሁም? ትንሽ አይሰቀጥጣችሁ? ሴት ሆናችሁ ሴትን ለማሸማቀቅ፣ ሴት ሆነሽ የሴትን አይብ ለማውጣት። እኛ እኮ በዚህን ሰዓት ሴት ስለሆነ አንድ ሆነን አይባችንን ለመሸፈን ኡ ብለን መጮህ ነው እንጂ ያለብን። የወደቀ የዛፍ ምንድን መጥረቢያ ይበዛበታል አሉ። በጣም ረገጣችኋት፣ አይበቃችሁ? በጣም ታስጠላላችሁ። በጣም የዚህን ያህል ልጅቷ እኮ ብትፖስት እንኳን የራሷን ብትልክ እንኳን የራሷን ገላ ነው። ያንቺን ገላ ነክታለች አልነካችም። ይሄን ያህል ለምንድን ነው የምትወርዱባት? ምን አጥፍታባችሁ ነው? ምን ብታደርጋችሁ ነው ይሄን ያህል እንደዚህ የምትወርዱባት? መብቷ ነው። መላክም ከፈለገች መፖሰትም ከፈለገች መብቷ ነው፣ የራሷን ሰውነት። የእናንተ ማሽቃበጥ ነው የገረመ። እዛም ትሄዱና link ትጠይቃላችሁ። በየቦታው link ነው የምትጠይቁት። ብዙ ሴቶች፣ ብዙ ሴቶች እንዴት የራሳችንን ማህፀን ለማየት link እንጠይቃለን? እንዴት አይደብርም? ትንሽ አያስጠላችሁ?
ወደዚችኛዋ ሴትዮ ስመጣ፣ ወደ እርሶ ስመጣ፣ እቺ ሴትዮ እንደው አንቺ ልበላት። አንድ ሰው እኮ ሲከበር ነው የምታከብሩት። እርሶ ብላችሁ ቦታ የምትሰጡት እኮ ሲከበር ነው። በስተርጅና ባህል የሚባል ነገር አለ፣ እምነት የሚባል ነገር አለ፣ ያደግንበት ጨዋነት የሚባል ነገር አለ። እንደው አንድ እናትም የለሽም፣ ቤተሰብም የለሽም። ይሄ ሁሉ ስታወሪ ለምታወሪያቸው ለእያንዳንዱ ቃላቶችሽ እንደው ተይ ብሎ የሚገስጽሽ ቤተሰብ የለሽም፣ ያሳደገሽ ቤተሰብ የለሽም። ልጆች አሉ እኮ። ዛሬ በምናወራው ነገር ነገ የሚሸማቀቁት እኮ ልጆቻችን ናቸው። እንደው ለልጆችሽ እንኳን ትንሽ አልሰቀጥጠሽም? አምጥተሽ የገዛ ማህፀናቸውን እንዲያዩ ቴሌግራም እንዲህ እንዲህ ብላችሁ ግቡና ጻፉ፣ link ይወጣላችኋል ትያለሽ። አምጪልን እንየው። የዲቦራ ፎቶ ካለሽ፣ ማስረጃ ካለሽ ለምንድን ነው ማሰጭን? እኔ እስከዛሬ መልስ ሳልሰጥ የቆየሁት ስላልነበርኩ ነው። ፎቶ ካለሽ፣ ያየሽው ነገር ካለ ይኸውና ብለሽ ለምን መልስ አትሰጪም? በሽምግልና ደግሞ ውሸት አይከብድም? አይደብርም? እቺን ልጅ እቺን ሴት ብትወልጃት አታደርሻትም? አይደብርም? ከልጅ ጋር ወርዶ ከወለድሽው ልጅ ጋር ወርደሽ ሕፃን ልጅ መሆን፣ ወጣት መሆን ትንሽ አይደብርም? በጣም ያስጠላል። እኔ የማልሰድብሽ በጨዋነት ስላደግኩ ነው። ክብር ስላለኝ ለራሴ የተወሰነችን ቢሆን ክብር እሰጥሻለሁ። በደንብ ብትከበሪ ደግሞ የበለጠ ደግሞ ክብር እሰጥሻለሁ። ወልደሽ የምታሳድጊያትን ሴት ወርደሽ ከሷ ጋራ ወጣት ለመሆን እየጣርሽ በጣም ያስጠላል። እምነት አለ፣ ባህል አለ፣ ያደግንበት አለ። ይህንን አናይም? አረ ሴቶች አደብ ግዙ። እኛ ሴቶች እኮ እርስ በርስ የሆነ ነገር ሲመጣብን እጅ ለእጅ ተያይዘን ያንን ነገር ለማጥፋት መጣር ነው እንጂ ያለብን፣ አንድ ሰው ላይ የሆነ ነገር ሲወድቅ ተሰብስበን ያንን ነው መቀጥቀጥ ያለብን። በጣም ነው የሚደብረው። የእውነት እኔ አዝኛለሁ።
የሰው ዳቦ እንዲህ፣ ኧረ በስመ አብ፣ ምንድን ነው guys? ቴሌግራም ላይ እኔ ምንም ነገር አልደረሰኝም። ገባው አየው፣ ምንም ማቀውን ሰው አጣው። ምንድን ነው? አዲስ ነው የቆየ ነው ከየት ነው የመጡት? እኔ ምንም ነገር አልገባኝም። ወደ ዋናው ነገር ስገባ ጓደኛዬን ቴሌግራሙን አየር ላይ ቃሙት። እበላለሁ ብለህ ስትበላ፣ የሰው ለማየት የራስህን ስታጣ ምን መሰላችሁ፣ link እዛ ጋር ያስቀምጣሉ guys፣ እንድትጠነቀቁ ነው ይህን ቪዲዮ የምሰራው። በድጋሚ የምነግራችሁ ያ link ተጭናችሁ ስትገቡ አየር ላይ እነሱ ጋር notification ስለሚገባ hack ትደረጋላችሁ። ከዛ የእናንተን ፋይል ገብተው ማውረድ መፖሰት ይችላሉ። እና guys, please, please link ተጭናችሁ አትግቡ። ከገባችሁ ደግሞ ያላችሁን ነገር አጠፋፍታችሁ ግቡ ለማለት ያክል ነው። እኔስ ቫይበር ላይ ነኝ፣ ቴሌግራም የለኝም። ግን please ያላችሁ በዋትሳፕም ቢሆን ላኩልኝ አሉ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እሙሙን ማየት እየፈለጋችሁ በቴሌግራም link ላኩልን ማየት እንፈልጋለን ለምትሉ ሰዎች ማለት ነው። ምን ታደርጋላችሁ መሰላችሁ? ማየት እየፈለጋችሁ link ኡ ላጣችሁ ሰዎች ማለት ነው። ለወንዶች የሚስታችሁን link ክፈቱና እዩ። ለሴቶች ደግሞ ምንም ልዩነት የለውም። እሺ ከእናንተ ጋር የራሳችሁን ማየት ራሱ በሀዲስ ክልክል ነው፣ በሸሪዓችን ማለት ነው። ስለዚህ ምንም ልዩነት የለውም guys፣ ስጋ ነው፣ ሌላ ነገር የለም። የሰው ልጅ ያክል የሚፈጥር ነገር ማለት ነው። Share እየተደረጋችሁ የመሬት መንቀጥቀጥ ወይም ደግሞ አላህ ወይም ፈጣሪ እንዲቆጣ ባታስደርጉ ጥሩ ነው ለማለት እወዳለሁኝ። እና link ላጣችሁ የሚስታችሁን፣ ወንዶች የሚስታችሁን፣ ሴቶች ደግሞ የራሳችሁንም ማየት ክልክል ነው። ላኪን ግን አስፈላጊ ከሆነ ማየት የራሳችሁ ነው። እሺ። እና ስህተት ያለ ነው፣ የሰው ልጅ ይሳሳታል። ስለዚህ ስህተቱን እንደምንም አጥፍተን መቀጠል ሲኖርብን ወላሂ እንደዚህ አይነት ሚዲያ ላይ share ባትደራረጉ ባታሳልፉት።
እሺ ቤተሰቦች፣ እንግዲህ ዛሬ አንድ ትልቅ ጥያቄ ተመልሷል። Link ኡን ኬት ማግኘት እንችላለን፣ ቪዲዮን እንዴት ማየት እንችላለን ብላችሁ ለምትጠይቁ ለወንዶችም ለሴቶችም መልስ ተሰጥተዋል። Link ኡን እንዴት ማግኘት እንደሚችሉ፣ ቪዲዮን እንዴት ማየት እንደሚችሉ ከዚህ ቪዲዮ እንግዲህ ተምራችኋል ማለት ነው። እንዴት እንደምታዩት፣ እንዴት እንደምታገኙ ስለሰማችሁ ስለተማራችሁ ከዚህ በኋላ ደግማችሁ አትጠይቁም ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።